ከቅርብ ዓመታት ወዲህ በመዲናዋ በርከት ያሉ ጉባኤዎች እየተካሄዱ ይገኛሉ። ከዚህ ቀደም ከተለመዱት ውስን ጉባኤዎች አንጻርም አሁን ላይ በርካታ ዓለም አቀፍና አህጉር አቀፍ ኩነቶች ተከናውነዋል፣ እየተከናወኑም ይገኛሉ። እነዚህ ኮንፈረንሶች በስኬት ተስተናግዷል። በዚህ ዓመት ብቻ ከ150 በላይ ዓለም አቀፍ ኩነቶች ተካሂደዋል። ይህ ከቅርብ ዓመታት በኋላ በሀገሪቱ የተበራከተው የጉባኤዎች መስፋፋትም ለኩነት አዘጋጆች ከፍተኛ አስተዋጽኦን አበርክቷል።
ባለፉት 17 እና 16 ዓመታት የነበሩን activity ዎች ስንቃኝ በአመት ውስጥ ሁለት ወይም ሶስት፣ በጣም ከበዛ አራት international event ኦችን ማስተናገድ እንችል ነበር። እኛም በራሳችን effort እንሰራ ነበር። አሁን ግን ባለፉት ጊዜያቶች ያለፉትን 2ና 3 ዓመታት ስንመለከት በጣም minimum በአመት ውስጥ ከ15 በላይ international ኮንፈረንሶችን፣ ኤግዚቢሽኖችን፣ trade fair ኦችን፣ ኤክስፖችን ማዘጋጀት ጀምረናል። እና ይሄ የመነጨው ከየት ነው ብለን ካሰብን of course facility ዎችን ባሟላን መጠን ሁል ጊዜ የኮንፈረንሶች፣ የ international ውይይቶች መዳረሻ መሆናችን አይቀርም። አሁን ያለው ለውጥ በእኛ ስራ ላይ በጣም ትልቅ ሚና አለው።
ባለፈው 4-5 ዓመታት ውስጥ client ኡም interest ኡ ተቀየረ፣ ስታንዳርዱም ተቀየረ። እኛም ደግሞ serve የምናረጋቸው client ኦች event ን የሚያውቁና ስታንዳርድን የሚያውቁ ሰዎች ሆኑ። በፊት standard ን train ለማድረግ፣ ለማሳየት፣ ምን አይነት event በምን መንገድ መዘጋጀት አለበት የሚለውን ነገር demand create እያደረግን ነበር የምንሰራ የነበረው። አሁን የሚመጣው client በጠቅላላ ከሀገር ውስጥም ከ international ም government ም ራሱ client ሆኖ ሲመጣ የሚፈልጉትን አውቀው እኛ ደግሞ የተሻለ እንድንጨምርና እንድናድግ፣ ስታንዳርዳችንን ከፍ እንድናረግ የሚረዱ client ኦች መጥተዋል ነው የምለው።
ባለፉት የለውጥ ዓመታት አዲስ አበባን በሁለንተናዊ መልኩ ለነዋሪዎቿ ምቹ፣ ለጎብኚዎቿ ደግሞ የተመረጠችና እንደ ስሟ ውብ እንድትሆን ለማድረግ በከፍተኛ ትጋትና ርብርብ ስራዎች ተሰርተዋል። ይህ ተግባርም ዛሬ ላይ ፍሬ አፍርቶ መዲናዋን የበርካቶችን ቀልብ እንድትስብ ከማድረጉም ባለፈ ጉባኤዎች እንዲበራከቱና የኩነት አዘጋጆች ቁጥር በእጅጉ እንዲጨምር አድርጓል።
ቀድሞ የነበሩት በጣም ጥቂት ድርጅቶች ነበሩ። አሁን ስራው ጋባዥ እየሆነ ሲመጣ አንደኛ ብዙ በዚህ ዘርፍ ላይ የሚሰሩ ድርጅቶች እንዲፈጠሩ እድል ከፍቷል። በጣም ብዙ። ይሄ ደግሞ ለወጣቶችም የስራ እድል ይፈጥራል። በተለያየ ዘርፍ ቀላል አይደለም። የሚፈልገው የሰው ኃይል፣ የሚፈልገው የሰው ኃይል variety ጭምር፣ የትምህርት ዝግጅት variety ው ቀላል አይደለም። ይሄ እንደሚታሰበው በተወሰኑ ዘርፎች ላይ ብቻ የሚሰራ አይደለም። ከቴክኖሎጂ እስከ art በጣም በብዙ ዘርፍ ባለሙያዎችን የሚፈልግ ስለሆነ ብዙ እድል ፈጥሯል ለሰዎች፣ ለግለሰብም ድረስ ማለት ነው።
ይህ በመዲናዋ እየጨመረ የመጣው ጉባኤ በስራችን ላይ የአቅም ማጎልበትና ተወዳዳሪነት ጭምር እንዲስፋፋ አድርጎልናል ይላሉ ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የተለያዩ የኩነት አዘጋጆች።
ራሳችን እንድናጎለብት፣ ውጭ ያሉ ትልልቅ company ዎች እንዲያውቁን፣ ተመልሰውም እንዲመጡ፣ አንዴ ብቻ መጥተው እንዲሄዱ ሳይሆን ይሄ destination ትክክለኛ destination ነው፣ መልሼ መልሼ ልሄድበት የምችል ቦታ ነው። በህዝብ ቁጥሩ፣ በኢኮኖሚው፣ በሰላም፣ በሚታዩት የ touristic attractions፣ በ business relationship፣ culture የሚሉት ነገሮች በሙሉ ገዢ factor ኦች ናቸው። እነሱን ግን አንዴ መጥተው እንዲቀሩ የምናደርገው መልሰን እኛው event organizer ኦች ነን። Because የመጀመሪያውን experience የምንሰጣቸው እኛ ስለሆንን ማለት ነው። ስለዚህ ከእሱ አኳያ በዋናነት ገበያው ተከፍቷል። ከዛም ባለፈ ደግሞ የትኛውም ገበያ ላይ ደግሞ ረጅም ጊዜ እንደቆየ company አለን ብለንም ደግሞ ለማሳየትም ችለናል።
በአመት ውስጥ በጣም ብዙ event በሰራሽ ቁጥር experience እያገኘሽ ነው የምትሄጂው። በዓለማችን ላይ ያሉ የሚባሉ ትልልቅ የ event company ዎች ከየትም አላመጡትም። ከ experience ነው expertise ኡን የሚያመጡት። እኛም በጣም በተደጋጋሚ ትልልቅ event ኦችን organize ባደረግንና manage ባደረግን ቁጥር ዓለም ላይ ካሉ ትልልቅ ተቋማት ጋር የመወዳደር አቅማችን ይጨምራል። ሌሎች ቦታዎችም ድርጅታችንን ብቻ ሳይሆን ኢትዮጵያንም represent ማድረግ የምንችልበትን አቅም እንፈጥራለን። ይሄ ውጭ ካሉት ጋር ብቻ ግን አይደለም። አገር ውስጥም ካሉት የ event company ዎች ጋር collab አድርገን እንሰራለን። አብዛኛዎቹ እኛ ሀገር የሚሰሩ event ኦች አንድ single company ብቻ አይደለም የሚሰራቸው። በሆነ ዘርፍ ላይ expertise ያለው ሌላ company ይኖራል፣ እኛ ያለን expertise ይኖራል። ሁለቱን collab አድርገን ስንሰራ ለሚመጡንም እንግዶቻችን ጥሩ ነገር መስጠት እንችላለን። በዛው አቅም ደግሞ እርስ በርሳችን ልምድ እየተለዋወጥን አቅማችንን ማሳደግ እንችላለንና ምንም ጥያቄ የለውም። በጣም ትልቅ ሚና ነው የሚኖረው።
ኮንፈረንሶች እንዲስፋፉም በመዲናዋ የተከናወኑት ምቹ ሁኔታዎች ትልቁን ድርሻ ይይዛሉ።
መንገዱም፣ ህንፃውም፣ every infrastructure የምንሰራቸው ነገሮች በሙሉ Express ያደርጋሉ። ማንነታችንን፣ ምልከታችንን፣ ወደፊትን እንዴት እያሰብን ነው የሚለውን ነገር በጣም express ያደርጋሉ። ከሁሉ በበለጠ ደግሞ ደጋግመው የሚመጡ event ኦች ሲኖሩ በ6 ወር ውስጥ ያለውን ለውጥ ሲያዩ፣ በአንድ ዓመት ውስጥ ያለውን ለውጥ ሲያዩ እውነትም ኢትዮጵያ is preparing to be የተሻለች ሀገር ለመሆን በደንብ የተዘጋጀች ነው የሚለውን ነገር ያሳይልናል።
በቱሪዝም፣ በኮንፈረንስ ቱሪዝም ላይ እየሰራን ያለነው ነገር በጣም ጥሩ ስራ ነው፣ ምንም ጥያቄ የለውም። ያሉንን resource ኦች በሙሉ ለዚህ ስራ ለማዋል ጥረት እያደረግን ያለ ነው። ባለፉት 2 ዓመታት ሶስት፣ አራት፣ አምስት የሚባሉ venue ዎች አዲስ አበባ ላይ በደንብ ደረጃቸውን ተጠብቀው ተሰርተዋል። ግን ካለው ፍላጎት አንጻር፣ ኢትዮጵያ ካላት ስም አንጻር፣ ወደ ኢትዮጵያ ከሚመጡ እና ለመምጣት ከሚያስቡ የኮንፈረንሶች፣ የቱሪዝም፣ የኮንፈረንስ ቱሪዝም ጉዳዮች፣ አጠቃላይ ስራዎች አንጻር ግን ያለን resource ከዚህም በጣም በብዙ እጥፍ መጨመር አለበት።
እንደ ሀገር በአዲስ አበባ የታዩት የልማት ስራዎች ኮንፈረንሶች እንዲስፋፉና እንዲበራከቱ ከማድረጉም ባለፈ የታየው ተጨባጭ ለውጥ በተለያዩ መወዳደሪያ መስፈርቶች እየመዘነ እውቅናና ደረጃ የሚሰጠው የብሉምበርግ ፊላንትሮፒስ ግብረሰናይ ድርጅት በዓለም አቀፉ የከተሞች የዘርፍ ውድድር ላይ አዲስ አበባን የወርቅ ሜዳሊያ ተሸላሚ እንድትሆን አድርጓታል።